Microsoft Excel በሞባይላችን በመጠቀም እንዴት እንደ ኮምፒውተሮቻችን Microsoft Excel ን የተማሪ ውጤቶችን እንዴት መስራት እንደምንችል አንድ ባንድ እናያለን። እስከ መጨረሻው አብራችሁ ነው። ስለዚህ መጀመሪያው ላይ እንግዲህ እንደምታዩት number ኣቸውን እንጽፋለን። For example መጀመሪያ ላይ እኛ የተማሪዎችን ቁጥር እናስገባለን። Number for example number እንበለው። Then በመቀጠል name የሚል እናስገባለን። Name then በመቀጠል ከዚህ በመቀጠል የሆነ subject ልጻፍና አንድ ሁለት subject ኦች for example English የሚል subject አስገባው። Then እዚህ በመቀጠል maths የሚለውን አስገብቼ የሁለቶችን ድምር እስኪ እንዴት መደመር እንደምንችል እና average ኣቸውንስ እንዴት ማውጣት እንደምንችል፣ rank ኣቸው እንዴት መስራት እንደምንችል እናያለን። ስለዚህ ለዚህ total እንሰራለን። Total average ኣቸውን average እናስገባለን። Then መጨረሻው የሚሆነው rank ይሆናል ማለት ነው። Rank ኣቸውን በዚህ መልኩ ካስገባን በኋላ ስንት ተማሪዎችን መስራት አለብን የሚለው አንድ አራት ተማሪዎችን እስኪ በደረጃ ለመስራት ያህል እነዚህን ከሰራን በኋላ formatting ን ለመስራት የዚህን format ለመስራት የምናደርገው እዚች tool እንደምታዩት tool ላይ በመግባት እችኛዋን select ካደረግን በኋላ እስከ rank ድረስ እንመርጣታለን። ይህም በ table form ማስቀመጥ እንችላለን። እዚህ ላይ format ላይ በመግባት እዚህ ላይ እንደምታዩት format ምትላለች። Format ከምትለው ወደ ታች እንወርድና እችኛዋን table ያለባትን option ኗን press በማድረግ የምንፈልገውን ለምሳሌ እችኛዋን ፈለግኳት። እችን ስናደርግ በ table form ያስቀምጥልናል ማለት ነው። Then እዚህ በመቀጠል alignment የሚል አለ። Alignment ኣችን ደግሞ መሀል center እንዲሆንልኝ ጽሁፎቹ center ላይ እንዲሆኑ ፈለኩኝ። ስለዚህ center በሚል በዚህ መልኩ ካደረኩ በኋላ adjustment ኡ በዚህ መልኩ ይቀመጥልኛል። Then ስማቸውን እስኪ እንግዲህ ለ sample ያህል ማስገባቸውን ተማሪዎች ይኖራሉ። For example አልማዝ የሚል ቢኖረኝ then again አልማዝ ከሚለው ቀጥዬ አበበ፣ then next ሶስተኛው ተማሪያችን የሺ፣ the fourth ደመቀ ሚል ተማሪ ቢኖረን ስለዚህ በእንግሊዘኛ ውጤት ላይ ይህ ተማሪ ስንት አመጣ የሚለውን calculate እናደርጋለን። በሂሳብስ ስንት ያመጣል የሚለውን randomly ዝም ብለን ነው መረጥ መረጥ አድርገን ካሉት ቁጥሮች ውስጥ ሞላ ሞላ እናድርግላቸውና ምን ያህል ያመጣል የሚለውን እኛ check የምናደርገው። ስለዚህ አሁን total ኣቸውን ለመስራት total ለመስራት እንግዲህ እዚህ ላይ እንደምታዩት እችኛዋን tool ላይ እንገባለን። ከፈለግን ደግሞ keyboard ኣችን በመጠቀምም keyboard ኣችን እችኛዋን keyboard ላይ በመጠቀም keyboard ን press በማድረግ እዚች total ከምትለው መጀመሪያ ተማሪ straight is equal ምትል አስቀምጠን sum ሚል እናስገባለን። Sum ከሚለው በኋላ የሁለቶችን ተማሪ result እነዚህን ሁለቶችንም የአንዱን ተማሪ result የመጀመሪያውን ውጤት ምን እናደርጋለን ማለት ነው እናስገባለታለን። For example ሁለቶችንም እንደዚህ select እናደርገው sum በዚህ መልኩ ይገባልና then የኮምፒውተራችን ወይንም የስልካችን ላይ እኛ በምንጠቀምበት enter የምትለውን option ስነካ 154 ብሎ ከመረጠልን በኋላ ከዚህ በመቀጠል እዚች የመጀመሪያው ተማሪ total result ላይ በማድረግ tool ላይ እንገባለን። Then tool ላይ በመግባት እዚህ tool የምንለው እዚች ናት። Tool ላይ በመግባት ሴል የምትለው option ላይ ሴል የምትለው option እዚህ ሴል ላይ fill የምትላለች። እችን fill የምትለው ፕረስ እናድርጋት። የሚመጣልን አማራጭ drag fill የሚል አለ። እችኛዋን ፕረስ እናደርጋት። እንግዲህ አራት ኦፕሽኖች አሉት። ወደ ቀኝ፣ ወደ ግራ፣ ወደ ላይና ወደ ታች የሚል አለ። ስለዚህ እኛ ከዚህ ውስጥ የምንጠቀመው አማራጭ ምን ይሆናል ማለት ነው? ወደ ታች የሚለውን አቅጣጫ በመጠቀም drag በማድረግ የሁሎችንም automatically መስራት እንችላለን ማለት ነው። Automatically መስራት እንችላለን ውጤታቸውን። በዚህ መልኩ የሁሎችንም ውጤት ምን ማድረግ እንችላለን ማለት ነው፣ መስራት እንችላለን። Then average ናቸውንስ እንዴት መስራት እንችላለን የሚለውን ስናይ is equal to የመጀመሪያው ተማሪ ላይ አድርገን አሁንም average ብለን እንጽፋለን። ስለዚህ ይመጣልን። Then average ኣቸውን ስንሰራ የመጀመሪያው ተማሪ የእንግሊዝኛና የሂሳብ ድምር ሲካፈል ለሁለት ብሎ በዚህ መልኩ ራሱ average በዚህ መልኩ ከሰራልን በኋላ መልሰን የመጀመሪያው ተማሪ ላይ ውጤት ላይ አድርገን tool የምትለውን አሁን ፕረስ እናደርጋለን። Again tool የምትለውን በመንካት drag and fill የምትለውን ፕረስ እናደርግ drag fill የምትል ታመጣልናለች። እሷን drag fill የምትለውን ፕረስ እናደርጋት ምን ያመጣልናል ማለት ነው። ይህን አይነት ምልክት ሲያመጣልን ወደ ታች እስከምንፈልገው ድረስ drag ስናደርገው በዚህ መልኩ በቀላሉ automatically drag አድርጎ የተማሪውን ውጤት እንሰራ is equal to rank ሚል እንጽፋለን። Rank then open the parenthesis then በ average ኣቸው ወይ ነው በ total ኣቸው የምንሰራ የሚለውን ከለየን በኋላ እኔ ለምሳሌ የመጀመሪያው ተማሪ average total mark ወሰድኩኝ E2 then comma dollar sign E dollar sign 2 then colon dollar sign E dollar sign 5 የመጨረሻው 5 ይሆናል ማለት ነው። ስለዚህ የምናደርገው 5 ካደረግን በኋላ ምን እናደርጋለን? Close the parenthesis፣ parenthesis ኣችን close ካደረግን በኋላ enter የምትለውን እንነካለን። Then again መልሰን ከመጀመሪያው ተማሪ ውጤት ላይ ፕረስ ካደረግን በኋላ tool የምትላለች tool የምትለውን ፕረስ እናደርጋት ምን ሚል ይመጣልናል? Fill የምትል ትመጣልናለች። Fill የምትለው ላይ ፕረስ እናደርጋት drag fill የምትል ትመጣልናለች። Then drag fill የምትለውን ፕረስ እናደርጋት ወደ ታች ያለውን አቅጣጫ እንዲሞላ የምታሳየናለች። ስለዚህ በዚህ መልኩ drag fill አድርጎ በትክክለኛ ያስቀምጥልናል ያሳየናል ማለት ነው። ስለዚህ የመጀመሪያውን እንግዲህ እንደምታዩት አንድ ሁለተኛ ደረጃ ነው የመጣ፣ አራተኛ፣ አንደኛ እና ሁለተኛ። ስለዚህ ሁለቶች ተማሪ ተመሳሳይ የሆነ 77 77 ውጤት ነው average ኣቸው ወይም ድምራቸው 154 154 ስለሆነ ሁለተኛ ሁለተኛ ወጡ ማለት ነው። በዚህ መልኩ average ን በቀላሉ ደረጃን፣ ድምርን እንዲህ በቀላሉ በስልካችን እንደ ላፕቶፕ እና ኮምፒውተር በመጠቀም በቀላሉ መስራት እንደምንችል ያሳየናል።